የፋሽስቱን ስርዓት በአጭር ጊዜ በመደምሰስ እየተቀዳጀ ነው ያለውን ድል ለማስቀጠል በቁርጠኝነት ተነስተናል ሲሉ ሰልጣኞችና አሰልጣኞች ተናገሩ። ታደሰ ልጃለም አነጋግሯቸዋል።
ጀግናው የትግራይ ሰራዊት ዋሻና ሸንተረሩ ብርድና ሙቀቱ ሳይበግረው ወደፊት እየገሰገሰ ይገኛል። ጀግናው የትግራይ ሰራዊት ከፊት ያለው ጠላት ሊያስቆመው እንደማይችል የሚታወቅ ጉዳይ ነው። መስመር እንዳይቋረጥ ደግሞ ወጣቱ በ10 ሺዎች ወደ ማሰልጠኛ ማዕከል እየዘመተ ይገኛል። ወጣቶቹ ስልጠናቸውን በሚገባ በመሰልጠን ፋሽስቱ አብይ አህመድና ግብረ አበሮቹ ግብዓተ መሬታቸው ለማፋጠንና የአብይ ስርዓትን ለአንዴና ለመጨረሻ ሙሉ ለሙሉ ለመደምሰስ ዝግጁ መሆናቸው በስልጠና ማዕከል የሚገኙ ሰልጣኞችና አሰልጣኞች ይገልጻሉ።
ያለው ወጣት ያው ቆርጦ የተነሳ ነው። ፋሽስት አብይ አህመድ ደግሞ ያው ሁሉም ማለት እዚህ ያለው ወጣት እንዲጠፋ ነው የሚፈልገው። ምክንያቱም ጸረ ሕዝብ ነው። ስለዚህ ፋሽስት አብይ እስኪጠፋ ድረስ እዚህ ያለው ወጣት ወኔውም ሁሉም አቅሙ ደስ የሚል ነው።
አንድ በመሆን ወደ ማሰልጠኛ ቦታ መጥተናል። ሁላችንም እዚህ የምንሰለጥነው ሰልጣኞች በአሰልጣኞቻችን የሚሰጠን ምክር፣ በአሰልጣኞቻችን የሚሰጠን ስልጠና በአግባቡ እየወሰድን ያለ ነው። በጣም ደስ ይላል። ቶሎ ከፊት ለፊት ያለው ግንባር ሳይቀድመን፣ 4 ኪሎ ሳይገባ ቶሎ እኛም የራሳችን አሻራ ለማሳረፍ ነው የምንጥር ያለ ነው።
እኛም የዚህ ድል ተቋዳሽ ተካፋይ መሆን አለብን በሚል በኃይለኛ የሆነ ጉጉት ነው ያለው። ስለዚህ በጣም ደስ የሚል ነው። ሞራልና ተነሳሽነት ደግሞ በዛ ልክ እየጨመረ ነው ያለው።
ስልጠና ስናሰልጥናቸው ወደ ግንባር ፈጠን ብላችሁ ላኩኝ ምናምን ነው የሚሉ። ለምን? የጠላት እድሜ ለማሳጠር ማለት ነውና ያላቸው ሞራል እና ወኔ በጣም በጣም የላቀ ሞራል ነው ያላቸው። እኛም በተቻለ መጠን አቅማችን በፈቀደው ሰራዊታችን ምልምላችን ብቁ ሆኖ እንዲወጣ ያደረግን ያለው።
በገቡበት የትም ቦታ ገብቶ መደምሰስ የሚችል ጦር እያዘጋጀን እንገኛለን። ውሰዱን፣ እንግባ፣ ጠላታችን እንደምስስ። ውጊያው ጠላቶቻችን ሳንደመስስ እንዳንቀር ውሰዱን የሚል ጦር ነው ያለ። በጣም ሞራሉ በጣም የሚገርም ነገር ነው። ጠላትና ሕዝብ ለይቶ የሚመታ ደርግነቱ እያየ ፍላጎት እያየ ማሰልጠን ማለት ከዚህ በላይ እድለኝነት የለም።
ፋሽስቱ አብይ አህመድ በውጊያ ሲሸነፍ የቀቢጸ ተስፋ እርምጃ በንጹሐን ዜጎች ላይ በተደጋጋሚ የአየር ድብደባ ቢያደርግም የትግራይ ህዝብ በዚህ የሚንበረከክ ህዝብ እንዳልሆነ ሊያውቁ ይገባል ሲሉ ሰልጣኞቹ ጨምረው ገልጸዋል።
ፋሽስት አብይ አህመድና ግብረ አበሮቹ አሁንም ድረስ በትግራይ ላይ በንጹሐን ዜጎች ላይ ድብደባ፣ የአየር ድብደባ እያደረሰ ነው ያለው። ይሄ ለኛ ምንም አያንበረክከንም። ትግራይ እንደ ትግራይ እንድትቀጥል ግን አሁን እኛ ያለነው እዚህ ወጣት እንበቃለን። ህዝቡም ተነሳሽነቱ እስከ ላይ ነው ያለው። ወደፊት ነው የምንገሰግስ ያለ ነው። ትግራይ አሸናፊ ነች። ሁሌም እናሸንፋለን።
የትግራይ ህዝብ በዚህ አይንበረከክም። አይደለም ይሄ ትንሽ ነገር ነው። በጦርነቱ አንጻር ወይም የትግራይ ህዝብ ባሳለፈው ታሪክ ስታየው ስታነጻጽረው በጣም ቀላል ነገር ነው። እሱ ከማድረግ ወደ ኋላ አይልም። እኛ ደግሞ እሱን ከማጥፋት ወደ ኋላ አንልም።
ተስፋ ሲቆርጥ ወደ ህዝብ ነው እንጂ ፊት ለፊት ግንባር ላይ አይፋለምም። አቅም የለውም፣ ሞራል የለውም። ዶክተር አብይ የፌስቡክ ሱስ ነው ያለበት እንጂ የውጊያ ቴክኒክ ምንም የሚያውቀው የለም። እኛ ከአባቶቻችን ከአያታችን ተምረናል። ይሄ ወጣት በጣም የምኮራበት የዚህ ትውልድ ዘመን በመሆኔ በጣም ደስ የሚለኝ ነው። ለትግራዋይ እሞታለሁ፣ እሰዋለታለሁ።
እኛ በወኔ በእልህ በአልገዛ የመጣን፣ ህዝቡም የባሰ ሶስት እጥፍ ነው የተነሳ። አሁንም የቀቢጸ ተስፋ ይቀጥለዋል። እኛ ደግሞ ድል ማድረጋችን እንቀጥላለን።
በመጨረሻም የትግራይ ወጣት እያስመዘገበ ያለው ድል እንኳን ትግራዋይ ሆንኩ የሚያስብል በተለይም ወኔና ሞራሉ የሚያስደስት መሆኑ የገለጹት የማዕከሉ አሰልጣኞች አሁንም ያለው ወጣት ወደ ማሰልጠኛ ማዕከል በመግባት የትግራይ ህዝብ እንደ ህዝብ እንዲቀጥል፣ የትግራይ ህዝብ ህልውናና ደህንነቱ እንዲረጋገጥ ወጣቱም በዚህ ወርቃማ ታሪክ ላይ የራሱን አሻራ ማስቀመጥ እንዳለበትም መልእክታቸውን አስተላልፈዋል።
ወርቃማ የሆነ ታሪክ ላይ ተካፋይ ሁኑ፣ የራሳችሁ አሻራ አስቀምጡ ብዬ ነው የምመክራቸው። ምክንያቱም አይደለም ወዳጅ ጠላትም የሚመሰክርበት ነው።
በወኔ በራሱ ፍላጎት በእልህ የመጣ ጦር ነው ያለ። አሁንም የሚቀር ያለ አይመስለኝም። አሁንም የቀረ ካለ አሻራህን አብይን ወደ መቃብሩን ለማውረድ አሻራህን አሳርፍ እንለዋለን። በመጨረሻ ሰዓት በ11ኛ ሰዓት ላይ ይገኛል። በ11ኛ ሰዓት ላይ ደግሞ በቀብሩ ላይ አንቅር፣ እንውጣ።